አሁን የ TED Talk ሰዓታችን ላይ ደርሰናል። እንለፋ ወደዛው።
እሺ፣ ከባድ ምርጫ ሲገጥመን ምን እናድርግ ትለናለች ሩት ጃንግ። እንግዲህ ያው ህይወት ላይ ብዙ ጊዜ አማራጮች፣ ምርጫዎች ይቀርቡልናል አደለ? ስለዚህ አንዳንድ ምርጫዎች ጥሩና ጥሩ ሊሆኑ ይችላሉ። ስለዚህ ያው የተሻለው ጥሩ የቱ ነው ብለን የምንመርጠው ምርጫ ሊኖር ይችላል። አንዳንድ ደግሞ የተሻለ መጥፎም ብለን ልንመርጥ እንችላለን። መጥፎ ናቸው ግን ደግሞ እንደው ትንሽ የትኛው ይሻላል ብለን ልንመርጥ እንችላለን። ግን የመጥፎ መጥፎም ምርጫ ደግሞ ሊኖር ይችላል አደለ? አንዳንድ ጊዜ እንግዲህ በጣም መጥፎ የሆነውንም አላቅም በምን አይነት case እንደሆነ፣ ግን ልምረጥ ካልክ የምትመርጠው ነገር ነው። ምናልባት ላይኖር የሚችለው የትኛው ምርጫ ነው ካልን የጥሩ መጥፎ ግን ሊኖር አይችልም አይደል? ያው አንድ ነገር ጥሩ ከሆነ እንዴት መጥፎ ሊሆን ይችላል የሚለው ነገር ስላለ፣ ያው contradict ስለሚያደርግ ማለት ነው። እንግዲህ ዞሮ ዞሮ ህይወት በምርጫ የተሞላች ናት። በጥንቃቄ መምረጥ ደግሞ የኛ ኃላፊነት፣ የኛ ስራ ነው የሚሆነው። እና ለምሳሌ በሁለት ስራ መካከል ሊሆን ይችላል። Accountant ልሁን ወይስ አርቲስት ልሁን? ማንን ላግባ? ቤቲን ላግባ? ሊያን ላግባ? የት ልኑር? ከተማ ልኑር? ገጠር ልኑር? ሰዎች ነን። ያው ፊት ለፊታችን ብዙ ምርጫዎች ይኖራሉ። ያው እነዚህን ምርጫዎች እየመረጥን ነው የተሻለ የምንለው፣ ለእኛ ይጠቅመናል፣ ይበጀናል የሚለውን ነው ያው እየመረጥን የምናልፈው። ግን ደግሞ ስለዚህ ከባድ ስለሚባሉ ምርጫዎች ግን ስናስብ ጫና አላቸው ብዙ ጊዜ አይደለ? ይሄ agonizing ናቸው። ምክንያቱም በጣም ማሰብ እና በደንብ ነገሮችን አተኩረን አይተን መወሰን ስለሚጠበቅብን ማለት ነው። ይሄ ከባድ ምርጫ ስለምንላቸው ስናነሳ ግን ደግሞ ከባድ ምርጫ ስለምንላቸው ነገር ትላለች ስናስብ ብዙ ጊዜ በትክክል አንረዳቸውም ትላለች። እርግጥ ነው ደግሞ በህይወታችንም እንደዚህ አይነት ምርጫዎች ደግሞ የሚጫወቱትን ሚና ቀላል አይደለም። ምክንያቱም ወሳኝ የሆኑ ነገሮች ስለሚሆኑ ማለት ነው። ስለዚህ ስለ hard choices ወይም ደግሞ እነዚህ ከባድ ስለሚባሉ ምርጫዎች ስናስብ አንደኛው ነገር እንግዲህ በጣም ትልቅ የሆነ ለህይወታችን matter የሚያደርግ ነገር ነው ማለት ነው። ያ ነገር ያንን ውሳኔ ለማሳለፍ ስናስብ በጣም አስፈላጊ የሆነ ነገር ነው ማለት ነው። ሌላኛው ደግሞ በጣም የተቀራረቡ አማራጮች ሲኖሩ ነው። ያ ማለት እንዴት ነው እንግዲህ አንደኛው ምርጫ በሆነኛው ነገር ይሻላል፣ ሌላኛው ደግሞ በሌላ መልክ የተሻለ ነው ማለት ነው። እና አንዱ ከአንዱ ልቆ ስለማይገኝ ለመምረጥ አስቸጋሪ ያደርግብናል። ለዚህ ነው እኮ አይደል ቀላል ምርጫ ሲሆን በቃ ግልጽ ነው። አንደኛው ከአንደኛው በሆነ ነገር በቃ በልጦ ልቆ ተሽሎ ስለሚገኝ በቀላሉ pick ማድረግ እንችላለን። ግን ደግሞ ሁለቱም ጥሩ የምንላቸው ምርጫዎች ሲሆኑ ለምሳሌ የተሻለው አማራጭ የቱ ነው ወይም ከሁለት ምርጦች የምናደርገው ምርጫ ሲሆን ከባድ ነው። ወይም ደግሞ ከሁለት ምርጦች መሀል ላይሆን ይችላል ምርጫውን የምናደርገው። ቅድም እንዳልነው ከሁለት መጥፎችም መምረጥ የምንገደድበት ጊዜ ሊኖር ይችላል። ያው ሁለቱንም ባይሆን እመርጣለሁኝ፣ ግን ደግሞ የተሻለው መጥፎ የቱ ነው ብለን ልንመርጥ እንችላለን። በቃ አንዳንድ ጊዜ እንዲህ አይነት ሁኔታ ውስጥ ራሳችንን ልናገኘው እንችላለን። ግን ብዙ ጊዜ በህይወታችን ማድረግ ስለሚገባን ወሳኝ ምርጫ ስናስብ ቀላል አይሆንም። ምክንያቱም ብዙ ነገሮችን ማነጻጸር ማየት ይጠበቅብናል። ለምሳሌ እሷ ከራሷ ልምድ ስትናገር እንግዲህ ትምህርት ቤት እያለሁ ያጠናሁት philosophy ና law ነው አለች እና የቱ ላይ ስራዬን ላድርግ፣ ሁለቱንም ወድጃቸው ነው የተማርኩት፣ በሁለቱም ስራ እንዲኖረኝ እፈልጋለሁ። ግን ደግሞ የቱን ላድርግ ብዬ ስል አሁን ህጉን ሳስበው በቀላሉ ስራ አገኝበታለሁ፣ ጠበቃ መሆን እችላለሁ ምናምን በጣም ብዙ ክፍት የሆኑ ነገሮች አሉት። Philosophy ውን ደግሞ ሳስብ philosopher ነው የምሆነው ማለት ስራ ፈትም ሊያደርገኝ ይችላል። በዛን ወቅት ምን ብዬ አስቤ ነበር አለች፣ እንደው የወደፊቱን ማወቅ ብችል ሁለቱም ላይ ገብቼ ምን አይነት ይሆን ህይወቴ የሚለውን ባውቀው በጣም ደስ ይለኝ ነበር አለች። ምክንያቱም እንዲህ አይነት ነገር አጋጥሞን ያውቃል አይደለ? እንደው የወደፊቱን ብናውቀው ያው እውነት ለመናገር ከባድም የሚያደርገው የወደፊቱን አለማወቃችን ነው። የወደፊቱን ብናውቀው እንደሚያቀልልን እናስባለን። እሷ እንደው ምን ትላለች፣ ወይ ፈጣሪ ወይ Netflix እንደሆነ DVD ነገር ቢልኩና ቢያሳዩኝ ይሄኛውን ከመረጥሽ እንዲህ እንዲህ አይነት ነገር ነው የሚሆነው፣ ይሄኛውን path ደግሞ ከመረጥሽ እንዲህ እንዲህ አይነት ነገር ነው የሚሆነው። ግን ህይወት ላይ እንደዛ አይሆንም። ቀድመንም ብናውቀው እኮ ህይወት ደስ አይልም አይደለም? አንዱ ለህይወትም ጣዕም የሚሰጠው ነገር ምንድን ነው? የተለያዩ challenge ኦችን ውጣ ውረዶችን አልፈን ከዛ በኋላ የምናገኘው ነገር ነው። ወይም ደግሞ የህይወት ጣዕም ያለው ቀድመን ባለማወቃችንም ውስጥ ጭምር ስለሆነ በጣም የሚያስደስተንም ብዙ ነገሮችን አልፈን የምናገኘው ነገር ስለሆነ ማለት ነው። ዞሮ ዞሮ ግን እንዳልነው ይሄ best option የሚባል ነገር ከሌለ፣ ወደ አንዱ የሚጠቁም ነገር ከሌለ እኩል ናቸው ማለት ልንል እንችላለን። እና የሆኑ ምርጫዎች እኩል ጥሩ እኩል መጥፎ ሊሆኑ ይችላሉ። እንደዛ ደግሞ ከሆነ ይሄ ሳንቲም እንደመወርወር ነው የሚሆነው። ጎፈር ወይ እንደዛ ልናደርግ ነው ማለት ነው አይደለም?
ጎፈር አንበሳ
ማንን ላግባ ብለህ ሳንቲም ልትወረውር ነው፣ ምን ልስራ ብለህ እንደሱም ደግሞ አይሆንም፣ ሊሆን አይችልም። ስለዚህ ያው ያንን የሚያመጣብን ምንድን ነው? በጣም የነገሮቹ መቀራረብና መመሳሰል ነው። ግን ደግሞ እንደዚህ ተመሳሳይ ደረጃ ያላቸው አማራጮች ሲኖሩን የሁለቱን ነገሮች በተቻለ አቅም ይሄ pros and cons ወይም ደግሞ ጥሩና መጥፎ ጎኑን ለመመልከት እንሞክራለን። ያም አንዱ አማራጭ ነው አይደለ? በዝርዝር አይተን የትኛው ይሻላል የሚለውን ለማምጣት ማለት ነው። ግን ደግሞ አንዳንድ ጊዜ ሁሌም ይሄ ላይሰራ ይችላል። በተለይ ደግሞ ምናልባት ውሳኔውን በቶሎ ማሳለፍ ካለብን፣ እንዳልነው ደግሞ በጣም ከባድ ምርጫ ሲሆን ብዙ ጊዜ እንፈራለን። ምክንያቱም የተሳሳተውን ነገር ብመርጥስ ነው፣ በኋላም አይሆን ነገር ላይ ወድቃለሁ የሚለው ፍራቻ ስለሚኖረን ነው በጥንቃቄ መምረጥ የምንፈልገውና ከባድ የሚባል ምርጫ ሲያጋጥመን ማድረግ ያለብን ያው ከሁለት አንዱን ለመምረጥ ስናስብ ትላለች፣ ምናልባትም ማየት የሚያስፈልገን በምንመርጥበት ጊዜ ማንን እንደምንሆን ነው። ይሄ ከ choice ኡ ከምርጫው quality ይልቅ መሆን የምንፈልገውን በማሰብ መምረጥ ወይም ደግሞ A ን ብመርጥ ማንን ነው የምሆነው፣ B ን ብመርጥስ ማንን ነው የምሆነው የሚለውን ማሰብ ምናልባት ሊጠቅመን ይችላል ትላለች እንጂ አንዳንድ ጊዜ ይሄ ጥሩና መጥፎን ጎን መዘርዘር የራሱ ጥቅም ቢኖረውም ግን ደግሞ የማያልቅ ንጽጽር ውስጥ እንድንገባ ሊያደርገን ይችላል። አላስፈላጊ የሆነ ጊዜ ሊወስድብን ስለሚችል ማለት ነው። ስለዚህ ሁልጊዜም ቢሆን ይሄ ከባድ የሚባል ምርጫ ሲሆን፣ በተለይም ደግሞ እሷ ባነሳችው ይሄ ከሁለት ምርጦች መሀል የሚደረግ ምርጫ ሲሆን የተሻለ የሚሆነው ማንን ነው መሆን የምፈልገው፣ እንዴት ነው መኖር የምፈልገው፣ ስለምንድን ነው መኖር የምፈልገው የሚለውን እነዚህን ነገሮች መለየት መቻል ምናልባትም ለምርጫው እንድንቀርብ ያደርገናል ትላለች። ወይም ደግሞ ለራሳችን ምክንያት ለመፍጠር እንደውም አመቺ ነገር ነው ከባድ ምርጫ በሚኖርበት ጊዜ። ይሄ ማለት እንግዲህ እንዴት ነው፣ እንደ opportunity ብንቆጥረው ጥሩ ነው። ልክ ራሳችንና ህይወታችንን define ለማድረግ እንደሚረዳን ነገር እያሰብን መምረጥ ማለት ነው። እንግዲህ ሁሌም ቢሆን በምርጫችን የምናሳየው ማንን እንደምንሆን ነው፣ ወይም ደግሞ ያው አሁን የሆንነውን በምርጫችን የመጣ ነው ወይም የሆንነውን ስለሆነ ማለት ነው። ስለዚህ ማንን ሆኜ ነው መኖር የምፈልገው፣ ምንን ነው ማገልገል የምፈልገው የሚሉትን እነዚህን ነገሮች ማሰብና ማስቀመጥ ምናልባት ሊያቀልልን ይችላል ትላለች። ስለዚህ ከባድ ምርጫን በህይወታችን ስናሳልፍ ምን አይነት ሰዎች እንደሆንን ማሳያ ነው፣ ወይም ደግሞ በእያንዳንዱ ጊዜ ይሄ mission statement እያስቀመጥን እንደ መሄድ ነው ማለት ነው። እና ምርጫዎቻችንን ስናደርግ የእውነት ግን ትላለች እኔ ማን ነኝ፣ ምንድን ነው የምፈልገው የሚለውን በማሰብ እንምረጥ። ህይወት ስንል እንግዲህ የምርጫዎቻችን ድምር ውጤት ነው አደለ? ስለዚህ አንዳንዴ ምርጫችን ደግሞ ህይወትን እንድንስት ስለሚያደርገን በደንብ ማሰብና በጥንቃቄ መምረጥም ያስፈልገናል። ደግሞ ማሳካት የምንፈልገው ነገር በምርጫችን ይወሰናል። ለምን? ህይወት የምርጫ ጉዳይ ነው። ምርጫዎቻችን ሁሉ ደግሞ ማንነታችንን ይወስናሉና።
እንዳልክና ማህደር በሸገር